ቃል ተጠቀምብኝ በባሪያህ እንዲከብር ጌታ ቅዱስ ስምህ።
ምንድን ነው ያው እሱ ክፍል ብዙ ቦታዎች ላይ መጽሐፍ ቅዱስ ላይ ሀሳቡ አለ እና ይሄ በዚህ በ comparative religion ምንድነው የንጽጽር ትምህርት የሚባል ጥናት አድርገናል የሚሉ ሰዎች እንደ ግጭት ወይም ደግሞ እንደ fallacy አድርገው የሆነ ተቃርኖ ያለው ሀሳብ ነው ያለው ለማለት ብለው የሚያነሱት ነገር አለ እና እሱን ነው እንግዲህ እዚህ ላይ clear የምናደርገው። ማቴዎስ ምዕራፍ 21 ቁጥር 6 እና 7 ላይ ብናነብ፣ ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫውንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም ይላል። እንግዲህ የጥያቄው ሀሳብ ምንድን ነው? ኢየሱስ ክርስቶስ በስንት አህያ ላይ ነው የተቀመጠው? ምክንያቱም ተቀመጠባቸውም ስለሚል በውርንጫው ላይ ነው የተቀመጠው ማለት አንችልም ነው። እግዚአብሔር ይመስገን። ተቀመጠባቸው ከተባለ በሁለቱም ላይ እንደተቀመጠ ነው የሚያሳየው እንጂ በአንድ ነገር ላይ ተቀምጦ ተቀመጠባቸው ሊባል አይችልም ነው። እግዚአብሔር ይባረክ። ይህንን ክፍል እንዴት እንደምንፈታው ነው የምናየው። እንደዚህ አይነት ነገሮች በሚፈጠሩበት ጊዜ አሁን የዚህ ክፍል ችግር ምንድን ነው? ሉቃስ ምዕራፍ 19 ላይ ብንሄድ፣ ሉቃስ 19 ከቁጥር 29 ጀምሮ፣ ጌታ ኢየሱስ ክርስቶስ ይመስገን። ከደቀ መዛሙርቱ ሁለቱን ላከና በፊታቸው ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶች ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። እግዚአብሔር የተመሰገነ ይሁን። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት ይላል። ጌታ ኢየሱስ ክርስቶስ ይባረክ። ኢየሱስን አስቀመጡት። አሁን እዚህ ላይ አንድ ውርንጫ ላይ እንደተቀመጠ ነው የሚያሳየው። በማቴዎስ ላይ ስንመጣ ደግሞ ተቀመጠባቸው ነው የሚለው። ስለዚህ ይሄ ነገር እንዴት ነው የሚሆነው የሚል ነው። እንግዲህ አንደኛው ምንድን ነው? በመጽሐፍ ቅዱስ ውስጥ በተለይ ወንጌላትን በምናጠናበት ጊዜ more information is not contradiction። በቀጥታ ወደ አማርኛ ለማምጣት ተጨማሪ ማብራሪያ ተቃርኖ አይደለም ወይም ግጭት አይባልም። በአንደኛው ክፍል ላይ ያልተጠቀሰ ነገር በሌላኛው ላይ ሲገለጽ ግጭት አይባልም የሚለውን ነው ለማንሳት የሞከርኩት። ምን ምሳሌ ልስጣችሁ? ምሳሌ የሚሆን ነገር አንድ ልስጣችሁ ወደ መልሱ ከመግባቴ በፊት። ለምሳሌ እዛው ማቴዎስ ወንጌል ምዕራፍ 20ን በምናጠናበት ጊዜ አንድ ነገር አሳይቻችሁ ነበረ ታስታውሱ ከሆነ። ለምሳሌ ምን ይላል? ማቴዎስ ወንጌል ምዕራፍ 20 ላይ ቁጥር 20 ላይ፣ ማቴዎስ ምዕራፍ 20 ቁጥር 20፣ በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች ይላል። የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱም በግራህ በመንግስትህ እንዲቀመጡ እዘዝ አለችው ይላል። ኢየሱስም መልሶ የምትለምኑትን አታውቁም አለ ይላል። እንግዲህ መታ ስለ ልጆቿ ተናገረች። ወደ ምንድን ነው ምን ልስጥሽ ብሎ አላት የሚለው፣ ምን ትፈልጊያለሽ አላት የሚለው እናታቸውን ነው። እግዚአብሔር ይመስገን።
የዚሁኑ ክፍል ወደ ማርቆስ ወንጌል ምዕራፍ 10 ላይ ቁጥር 35ን ብናይ ደግሞ ማርቆስ ምዕራፍ 10 ቁጥር 35 ብትሄዱ ደግሞ ምንድን ነው የሚለው? እዚህ ላይ እናትየው ናት እንግዲህ እየተናገረች ያለችው። ማርቆስ ምዕራፍ 10 ላይ ደግሞ ስትሄዱ ቁጥር 35 ላይ ምን ይላል? የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እሱ ቀርበው መምህር ሆይ የምንለምንን ሁሉ እንድታደርግልን እንወዳለን አሉት። አሁን እዚህ ደግሞ ልጆቹ ራሳቸው ናቸው የተናገሩት ነው የሚለው። ይሄ አሁን ግጭት አይደለም ወይም ተቃርኖ አይደለም፣ ተጨማሪ information ነው። ይሄ ማርቆስ ላይ ልጆቹም መጸለያቸውን ልጆቹም ጥያቄ ማቅረባቸውን ነው የሚናገረው። ማቴዎስ ላይ ያለው ጋር ልጆቹም አብረው ነበሩ፣ ነገር ግን የተወከሉት በእናታቸው ነው። በምንድን ነው ልጆቹ መኖራቸውን የምታውቁት? ማቴዎስ ላይ ያለው ላይ በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር ይላል። እዚህ ልጆቿም አብረው ነበሩ። ንግግሩ ላይ እሷን የእናታቸውን ድምፅ ወሰዱ፣ የእናታቸውን emphasize አደረገ እንጂ ማቴዎስ፣ ምክንያቱም እናታቸውን ብላለች እና ግን ልጆቹም አብረው ከልጆቿ ጋር እየሰገደች ነው። ከልጆቿ ጋር እየሰገደች አብራ አለች፣ ግን leading person እሷን ነው ያደረገው እንጂ ልጆቿ የሉም አላለም። ልጆቿም የዛ ጸሎት ባለቤት መሆናቸውን ማቴዎስ ላይ ደግሞ የሚያረጋግጥልን ማን ነው? ራሱ ኢየሱስ ነው። ኢየሱስ ክርስቶስ መልስ ሲሰጣት ቁጥር 22 ላይ ማቴዎስ ምዕራፍ 20 ማለት ነው። ቁጥር 22 ላይ ኢየሱስ ግን መልሶ የምትለምኚውን አታውቂም አላላትም። የምትለምኑትን አታውቁም ነው ያላቸው። ስለዚህ በውስጠ ታዋቂ እነማንም ሲለምኑ ነበር ማለት ነው። ሌሎቹም እዛ የነበሩት ልጆቿም አብረው እየለመኑ ነበር። የምትለምኚውን አታውቂም ሳይሆን ያላት የምትለምኑትን አታውቂም ነው ያላት። ስለዚህ ለምንድን ነው እንደዛ ያለው የሚለውን ስታየው ማርቆስ ላይ እነሱም መለመናቸውን የሚያሳይ information እናገኛለን። ስለዚህ more information ነው እንጂ contradiction የለም። ሌላው በዚህ ላይ የምጨምረው ለምሳሌ በኋላ ላይ እያጠና ነው ስንሄድ ታዩ ትችላላችሁ። እዛው ማቴዎስ ምዕራፍ 21 ላይ ብታዩ ማቴዎስ ምዕራፍ 21 ቁጥር 23 ላይ ወደ መቅደስም ገብቶ ሲያስተምር የካህናት አለቆች እና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህን ስልጣን ማን ሰጠህ? አሉት ይላል። ይህ እንግዲህ በሚቀጥለው በደንብ እናየው ነው፣ ግን ወደ ጥያቄው ላይ ብቻ ላተኩር አሁን። እግዚአብሔር ይመስገን። አሁን እዚህ ላይ ስታነቡ ልዩነቱን ተመልከቱ። ወደ እርሱ ቀርበው ይህንን ጥያቄ የጠየቁት እነማን ናቸው? በምን ስልጣን እነዚህን ታደርጋለህ የሚለውን ጥያቄ የጠየቁት እነማን ናቸው ብትሉ በማቴዎስ ወንጌል ምዕራፍ 21 ቁጥር 23 መሰረት ማንና ማን ናቸው? የካህናት አለቆችና የሕዝብ ሽማግሌዎች ናቸው። ያንን ነው የሚያሳየው። እግዚአብሔር ይመስገን። ነገር ግን ወደ ሉቃስ ላይ ብንሄድ ሉቃስ 20 ላይ ለምሳሌ በወስዳችሁ ማቴዎስ ላይ ያለውን ሳትረሱ ማለት ነው። ማቴዎስ ላይ ይህንን ጥያቄ ኢየሱስ ላይ ያቀረቡት ማን ናቸው? የካህናት አለቆችና የሕዝብ ሽማግሌዎች ናቸው። ሉቃስ ላይ ሄዳችሁ ምዕራፍ 21 ደግሞ ተመልከቱ እና ይሄ ጠለቅ ብሎ ጊዜ ወስዶ መጽሐፉን ከማጥናት ጋር የተያያዘ ካልሆነ በስተቀር በደንብ አድርጋችሁ ስታጠኑት ምንም በቀላሉ ማስረዳት የምትችሉት ነገር ነው የሚሆነው። እንደዚህ አይነት የመጽሐፍ ቅዱስ አጻጻፍ እንዳለ በማሳየት ማለት ነው። ሉቃስ ምዕራፍ 20 ቁጥር 1 ላይ ሳነብ እንደዚህ ይላል። አንድ ቀንም ሕዝቡን በመቅደስ ሲያስተምር ወንጌልንም ሲሰብክላቸው የካህናት አለቆችና ጻፎች ከሽማግሌዎች ጋር ወደ እርሱ ቀረቡና እስኪ ንገረን፣ እነዚህን በምን ስልጣን ታደርጋለህ? ወይስ ይህን ስልጣን የሰጠህ ማን ነው ብለው ተናገሩት ይላል። ማን ነው ይህን ያለው ነው የሚሉት? ጥያቄውን ያቀረቡት እነማን ናቸው? የካህናት አለቆች፣ ጻፎችና ሽማግሌዎች። በማቴዎስ ወንጌል አሁን ቅድም ያነበብኩላችሁ ምዕራፍ 21 ቁጥር 23 እና በሉቃስ ወንጌል ምዕራፍ 20 ቁጥር 1 ላይ ያለው ልዩነት፣ በጠያቂዎቹ ላይ ልዩነት አለ። ያ ልዩነት ምንድን ነው? ጸሐፎች የሚለው ነው። በማቴዎስ ላይ ምዕራፍ 21 ቁጥር 23 ብታዩ የካህናት አለቆችና የሕዝብ ሽማግሌዎች ነው የሚለው። ጸሐፎች የሚለውን አይጨምርም። ማርቆስ ምዕራፍ 11 ቁጥር 27ን ብታዩ እዛም ላይ ጸሐፎች የሚለው አለ። ማርቆስ ምዕራፍ 11 ቁጥር 27፣ ደግሞም ወደ ኢየሩሳሌም መጡ፣ እርሱም በመቅደስ ሲመላለስ የካህናት አለቆችና ጸሐፎች ሽማግሌዎችም ይላል። ጸሐፎች የሚለውን ይጨምራል። ማቴዎስ ግን ጸሐፎች የለም። ምንድን ነው ይሄ? More information። ጸሐፎች መኖራቸውን ማርቆስ ጠቅሶልናል፣ ሉቃስ ጠቅሶልናል። ማቴዎስ ግን የካህናት አለቆችንና ሽማግሌዎችን የጠቀሰው። ግጭትም የሆነው ምን ሲሆን ነው? አይ ጸሐፎች አልነበሩም የሚል ማቴዎስ ካስገባ ወይም የሉም ካለ ያ ግጭት ይፈጥራል። ምንም ካላለ ግን ስለነሱ አልጻፈልንም ማቴዎስ ማለት ነው። ሌሎቹ ማቴዎስ ያልገለጸልንን ተጨማሪ information ሰጡን ነው። ተቃርኖ ግን አያደርግም። ተቃርኖ የሚሆነው አንደኛው እዚህ እዚህ የነበሩት እነዚህ እነዚህ ብቻ ናቸው ሌላ የለም ብሎ ካለ እና ሌላኛው ደግሞ አለ ካለ ያኔ ተቃርኖን ይፈጥራል ማለት ነው። አንደኛው የጠቀሰውን አንደኛው ሳይጠቅስ ከቀረ ግን እያሟላን ነው የምንሄደው ማለት ነው። እያሟላን ነው የምንሄደው። አንዱ በአንደኛው ይሟላል። ወንጌል ማለት እንደሱ ነው። አለበለዚያ እኮ አንዱ በአንደኛው የማይሟላ ከሆነ ለምሳሌ ስለ ጥምቀት ብትወስዱ ሰው እንዴት ሊጠመቅ ይችላል? ማቴዎስን ብቻ ይዞ፣ ማርቆስን ብቻ ይዞ ሰው እንዴት ይጠመቃል? ወይ ሉቃስን ብቻ እንዴት ሰው ይዞ ወደ ጥምቀት ይሄዳል? ትክክለኛውን ጥምቀት ማግኘት አይቻልም። አሁን ማቴዎስ ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም አጥምቁ አለ ይላል። መቼ ነው የሚጠመቁት? ምንም የሚናገረው ነገር የለም ማቴዎስ። ማርቆስ ላይ ስትመጡ ግን ያመነ የተጠመቀም ይላል። ከማርቆስ ነው ያንን information ደግሞ የምናገኘው። ማርቆስን ደግሞ ያነበበ ሰው፣ ማርቆስን ብቻውን ያነበበ ሰው ሙሉ እውቀት አይኖረውም፣ ግን አይጋጭም። ምክንያቱም ማቴዎስ ማርቆስ ያመነ የተጠመቀ ስላለ ማቴዎስ ሳያምን የተጠመቀ አይልም። ምንም ስለ እምነት አያነሳም ማቴዎስ። አለማንሳቱ ያ information አልሰጠንም፣ ማቴዎስ ያልሰጠንን information ከማርቆስ አገኘን ነው እንጂ ግጭት የለውም። ግጭት የሚሆነው ማቴዎስ ሳታምኑ አጥምቁ ካለ እና ማርቆስ ደግሞ ያመነ የተጠመቀ ይድናል ካለ ግጭት ፈጠርን ማለት ነው። ግጭት የሚሆነው ያኔ more information አንደኛው ላይ ያልተጠቀሰ ነገር ሌላኛው ላይ ሲጠቀስ ግን ግጭት አይሆንም። እግዚአብሔር ይመስገን። ስለዚህ እዚህም ላይ ጻፎች የሚለውን ማቴዎስ አልጨመረውም ነበረ፣ ማርቆስ ላይ ደግሞ ተካቷል ማለት ነው። በጣም ማቴዎስ ደግሞ ያላካተተው ማርቆስ ደግሞ ያካተተው ነገር አለ። ለምሳሌ የኢየሱስ ክርስቶስን ይሄ genealogy የሚባለውን ነገር እስከ በዮሴፍ በኩል ያለውን ነገር የአብርሃም ልጅ የዳዊት ልጅ የምን እያለ ማቴዎስ ይዘረዝራል ስትከፍቱ። እግዚአብሔር ይመስገን። ማርቆስን ግን ማርቆስ ላይ ሄዳችሁ ማርቆስ ምዕራፍ 1ን ብታዩ ማርቆስ ምዕራፍ 1 ምንድን ነው የሚለው? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ አለቀ። የለም በቃ። ዮሐንስ ማቴዎስን ብታነቡ ግን የእግዚአብሔር ልጅ ከዛ እያለ እየዘረዘረ እስከ ዮሴፍ ድረስ ይመጣል። ማርቆስ ላይ የለም። ይሄ ግን ግጭት አይደለም። ማርቆስ አልጻፈውም ስለዛ ነገር እንጂ ምንም ግጭት አላደረገም። ስለዚህ more information ከየት እናገኛለን? ከማቴዎስ እናገኛለን ማለት ነው። ማቴዎስ ላይ ደግሞ ያልተሟላውን ማርቆስ ላይ እናገኛለን። አሁን ማቴዎስ ላይ ጻፍ መኖራቸው አልተገለጸም ነበረ፣ ማርቆስ ላይ ተገልጿል። ማርቆስ ላይ ደግሞ ስለ ኢየሱስ ክርስቶስ ስለመጣበት genealogy ምንም አያነሳም። ስለዚህ ስለዛ ከማቴዎስ ደግሞ እናሟላለን ማለት ነው። ስለዚህ እርስ በርሳቸው እየተመጋገቡ ነው የሚሄዱት ነው እንጂ more information ነው እንጂ ተቃርኖ የለውም ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ እንግዲህ ደቀ መዛሙርቱ ቅድም እንዳየነው ሲጸልዩ የዘብዴዎስ ልጆች ሲጸልዩ እናትየው ብቻ ተጠቅሳለች በአንደኛው ቦታ ላይ፣ በአንደኛው ላይ ደግሞ እናትና ልጆች ተጠቅሰዋል ማለት ነው። ልክ እንደዛው ነው እዚህ አህዮቹም ላይ የሚሆነው።
በሉቃስና በማርቆስ ላይ የተቀመጠበትን ያንን ውርንጫውን ብቻ ያነሳል። የተቀመጠው በውርንጫው ላይ ስለሆነ የውርንጫውን ብቻ ነው የሚያነሳው፣ ስለ እናቱ አያነሳም። ማቴዎስ ግን more information ይነግረናል። ውርንጫው ብቻውን አይደለም የተገኘው፣ ከእናቱ ጋር ነው የተገኘው። ስለዚህ እናቱንም ውርንጫውንም ይዘው መጥተዋል። የተቀመጠው ግን በውርንጭላው ላይ ነው። እግዚአብሔር ይመስገን። ይህንን ዮሐንስ ወንጌል ምዕራፍ 12 ላይ ብንሄድ ያረጋግጥልናል። ዮሐንስ ወንጌል ምዕራፍ 12፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 12 ጀምሮ፣ በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዝንጣፊ ይዘው ሊቀበሉት ወጡና ሆሳና፣ በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አንቺ የጽዮን ልጅ፣ አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም ነበር። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው። እግዚአብሔር ይባረክ። ስለዚህ የተቀመጠው በአንድ የአህያ ውርንጫ ነው። ነገር ግን ይህ የአህያ ውርንጫ ብቻውን አልተገኘም ነው ማቴዎስ የሚለው፣ ከእናቱ ጋር ነው የተገኘው። የተቀመጠው ግን ውርንጫው ላይ ነው። ታዲያ ለምንድን ነው አሁን የመጨረሻው ጥያቄ ምንድን ነው? ታዲያ የተቀመጠው በውርንጫው ላይ፣ okay፣ አብረው ይምጡ። የተቀመጠው በውርንጫው ላይ ስለሆነ ማርቆስም ማቴዎስም በውርንጫው ላይ focus አድርገው አስቀምጠዋል። ማቴዎስ ግን እናቱንም የአህያ ውርንጫውንም እናቱንም ነው የጠቀሰው። እግዚአብሔር ይመስገን። ከዛም አልፎ ደግሞ ተቀመጠባቸው የሚል ስላለ ሁለቱም ላይ ነው የተቀመጠው የሚል ሐሳብ ይነሳል። ያ እግዚአብሔር የተመሰገነ ይሁን። የዘብዴዎስ ልጆች ሲጸልዩ እና የዘብዴዎስ እናት ስትጸልይ ለብቻው ምን ላድርግልሽ ብሎ እንዳላት፣ ያ ማለት ግን ልጆቹ አብረዋት አልነበሩም ማለት አይደለም። እሷን ግን ጠይቋታል ማለት ነው። የአህያ ውርንጭላውም አህያውም ነበረ። ነገር ግን የተቀመጠበት የአህያ ውርንጫው ላይ ስለሆነ እግዚአብሔር ይመስገን emphasize የተደረገው ውርንጫው ነው። ነገር ግን እናቱም ነበረች። ሌላው ከዚህ ጋራ ትንሽ ግልጽ ለማድረግ ማነሳላችሁ የትርጉም ጉዳይ ነው። ኢየሱስ ክርስቶስ በአህያ ውርንጫ በሚመጣበት ጊዜ የተደረጉ ነገሮች አሉ። የተደረጉት ነገሮች ለምሳሌ ምን ምን ነገሮች ተደርገዋል? ወደ ማቴዎስ ልመልሳችሁና ለማጠቃለል ምን ምን ተደርገዋል? አህያይቱ ውርንጫዋ አመጡለት ይልና ልብሳቸውንም በእነርሱ ላይ ጫኑ ይላል። በእነርሱ ላይ፣ በአህዮቹ ላይ ልብስ አደረጉ። ስለዚህ ልብስ በሚደረግበት ጊዜ ሁለቱም ላይ ልብስ ተደርጓል። እግዚአብሔር የተመሰገነ ይሁን። ሲያመጡም ይዘዋቸው መጥተዋል። አህያይቱንና ውርንጫውን አመጡለት ይላል። አመጥተዋል። ልብሳቸውን በእነርሱ ላይ ጫኑ ይላል። በእነርሱ ላይ ጫኑ ስለሚል በአህያይቱም ላይ በውርንጫውም ላይ ነው የተደረገው። ተቀመጠባቸው ይላል። እዚህ ጋር ነው አሁን ልዩነት ያለው። ይህንን ነገር በእንግሊዝኛ ለማየት ሞክሬያለሁ። አንዳንድ ሰዎች ብትፈልግ በእንግሊዝኛው እየው ስለሚሉ እሺ ብዬ አይላቸዋለሁ አንዳንዴ። እና እንግሊዝኛው ላይ እንደዚህ ነው የሚለው፣ ብታዩት ይሄ ነው። እግዚአብሔር ይመስገን። ልክ እንግሊዝኛው ማቴዎስ ወንጌል ምዕራፍ 21 ቁጥር 7 ላይ ካመጡት በኋላ እግዚአብሔር ይመስገን ልብስ ሲያስቀምጡበት እዚህ ጋር እንደምታዩት እግዚአብሔር ይመስገን "put on them their clothes" ይላል። ስለዚህ ልብሳቸውን በእነርሱ ላይ ነው፣ on them ነው የሚለው፣ በእነርሱ ላይ ነው ልብሳቸውን ያስቀመጡት። ነገር ግን they set him thereon፣ ይሄኛው እዚህ ጋር ያለው የብዙ ቁጥር ግን የአህዮቹ ሳይሆን አህያው ላይ they set him፣ እዛ የነበሩት ሰዎች ናቸው እዛ የአህያ ውርንጫው ላይ እንዲቀመጥ ያደረጉት። They set him thereon ነው የሚለው። They set him on them አይልም። በአህዮቹ ላይ ያስቀመጡት አይልም።
ስለዚህ እዚህ ጋር ያለው የብዙ ቁጥር ኢየሱስ የተቀመጠባቸውን ሳይሆን ያስቀመጡት ሰዎችን ነው። They ብሎ እዚህ ጋር ያስቀምጠው የብዙ ቁጥሮቹ ለአህዮቹ ሳይሆን መሰጠት ያለበት አህዮቹ ላይ ኢየሱስ ክርስቶስን ያስቀመጡትን ሰዎች ነው የሚወክለው። They set him, who? The people፣ ሰዎቹ ናቸው። አሁን የሉቃስን ብታዩት ወይም በዮሐንስን ብታዩት በአንዱ አህያ ላይ አስቀመጡት ነው የሚለው። ስለዚህ የብዙ ቁጥሩ የሚሄደው ለአህዮቹ ሳይሆን ለአስቀማጮች። ያስቀመጡት እኮ አህዮቹ አይደሉም። አህዮቹ ላይ ያስቀመጡት አህዮቹ አይደሉም። አህዮቹ ላይ ያስቀመጡት በዛ የነበሩት ሰዎች ናቸው። ያንን ነው የሚያብራራው። ማርቆስም ቢሆን ማብራሪያው ያስቀመጡት ሰዎች ብዙ ናቸው ነው እንጂ የሚለው የተቀመጠባቸው አህዮች ብዙ ናቸው አይደለም። ያንን ነው እንግዲህ እዚህ ላይ እንደ ማስረጃ ቅድም የጠቀስኩላቸውን በማቴዎስ 21:23 እና በሉቃስ 20 ከ1 እስከ 8 እንዲሁም በማርቆስ 11 ከ20 እስከ 27 እስከ 33 ያለው ታሪክ እንዲሁም በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እና ማርቆስ 35 45 ድረስ ባለው ታሪክ እንደዚህ አይነት አጻጻፍ እንዳለ ማየት ትችላላችሁ። በሁለተኛ ደረጃ ደግሞ ራሱ በቋንቋ እንየው ለሚሉ ሰዎች፣ በእንግሊዝኛው እንየው ለሚሉ ሰዎች ደግሞ የብዙ ቁጥር የተደረገው አህያው ላይ ያስቀመጡት ሰዎችን ነው እንጂ የአህዮቹን ቁጥር አይደለም የሚያበዛው። ስለዚህ አተረጓጎሙ ላይ ያለበሱት ሁሉንም ስለሆነ፣ ልብሳቸውን አውልቀው ያስቀመጡት በሁለቱም አህዮች ላይ ስለሆነ ተቀመጡባቸው የሚለውንም plurality ውን ለአህዮቹ የተደረገበት ሁኔታ ነው ያለው። ያ አይደለም የምታዩት። እግዚአብሔር ይመስገን እዚህ ላይ እንዳሳየኋችሁ አሁን እንዳነበብነው እግዚአብሔር ይመስገን they set him ሰዎቹ ናቸው። ምን ያደረጉት ሰዎች? በአህዮቹ ላይ ልብስ እንዲኖር ያደረጉት፣ ልብሱን የጫኑት ሰዎች ኢየሱስ ክርስቶስንም በአህያው ላይ አስቀመጡት ነው። ስለዚህ አስቀመጡት ነው። ይህንን ወደ ማርቆስ ልመልሳችሁና ማርቆስ ምዕራፍ 11 ከቁጥር 1 ጀምሮ ብታነቡ ወይም ደግሞ ሉቃስንም ብናየው ሉቃስ ተመሳሳይ ነው ሁለቱም። ሉቃስ 19 ቁጥር 29 ላይ፣ እዚህ የሉቃስ በእጄ ላይ ስላለ ቶሎ ቶሎ ላንብብላችሁ። ሉቃስ 19 ቁጥር 29 ላይ ሰው አሁን የብዙ ቁጥር የሚሆኑት ሰዎቹ ናቸው፣ ያስቀመጡት ናቸው እንጂ የተቀመጠባቸው አህዮች አይደሉም የብዙ ቁጥር የሚሆኑት። አሁን ይህንን ሉቃስ ምዕራፍ 19 ቁጥር 29 ላይ ምን ላይ ታገኛላችሁ መሰላችሁ? ቁጥር 35 ላይ ወደ ኢየሱስም አመጡት ይላል። ውርንጫውን ነው። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት ይላል። አስቀመጡት፣ አስቀመጠው አይልም፣ አንድ ሰው አይደለም፣ አስቀመጡት። ስለዚህ አስቀማጮቹ ናቸው የበዙት ማለት ነው። ልክ አሁን እዚህ ላይ ማቴዎስ 21:7 በእንግሊዝኛው ላይ እንዳለ they set him thereon፣ ሰዎቹ በአህያ ውርንጭላ ላይ አስቀመጡት። They set። ስለዚህ የብዙ ቁጥር የሆኑት ሰዎቹ ናቸው እንጂ አህዮቹ አይደሉም። ስለዚህ በአንድ አህያ ላይ ነው ኢየሱስ ክርስቶስ የተቀመጠው፣ ያውም በአህያ ውርንጭላ ላይ። ይህንን ማቴዎስም ያረጋግጥልናል፣ ማርቆስም ያረጋግጥልናል፣ ሉቃስም ያረጋግጥልናል ማለት ነው። እዚህ plurality ው ወይም የብዙ ቁጥር የሚሆነው በማቴዎስ ወንጌል ምዕራፍ 1:7 ላይ አህዮቹ ሳይሆኑ አህያው ላይ ኢየሱስን ያስቀመጡት ሰዎች ናቸው የብዙ ቁጥር የሚሆኑት የሚለውን ነገር ማየት ያስፈልጋል። በቀላሉ በዚህ መንገድ መረዳት ይቻላል የሚለውን ነው ለማሳየት የሞከርኩት። እንግዲህ ለዛሬ በዚህ ይበቃናል።
ዕቃ ብቻ አርገኝ ቅዱስ ዕቃ፣ ዕቃ ብቻ አርገኝ ታዛዥ ዕቃ፣ ተጠቀምብኝ በባሪያህ እንዲከብር ጌታ ቅዱስ ስምህ። ዕቃ ብቻ አርገኝ ቅዱስ ዕቃ፣ ዕቃ ብቻ አርገኝ።
ቅዱስ በእልልታ ሐሴትን ላድርግ ላንተ ጌታ። ዕቃ ብቻ አርገኝ ቅዱስ ዕቃ፣ ዕቃ ብቻ አርገኝ ታዛዥ ዕቃ፣ ተጠቀምብኝ በባሪያህ እንዲከብር ጌታ ቅዱስ ስምህ። ተጠቀምብኝ መሰክራለሁ፣ ለዓለም ስምህ አውጃለሁ፣ የመስቀልን ኃይል እይዛለሁ፣ ለዓለም ፍቅር አውጃለሁ። ዕቃ ብቻ አርገኝ ቅዱስ ዕቃ፣ ዕቃ ብቻ አርገኝ ታዛዥ ዕቃ፣ ተጠቀምብኝ በባሪያህ እንዲከብር ጌታ ቅዱስ ስምህ። ተጠቀምብኝ ጸልያለሁ፣ ግሩም ፊትህን ናፍቃለሁ፣ በተሰበረ ልብ ልቅረብህ፣ ትሕትናን ስጠኝ ላስደስትህ። ዕቃ ብቻ አርገኝ ቅዱስ ዕቃ፣ ዕቃ ብቻ አርገኝ ታዛዥ ዕቃ፣ ተጠቀምብኝ በባሪያህ እንዲከብር ጌታ ቅዱስ ስምህ። በቤትህ ስኖር ዕለት ዕለት ራሴን ልጠብቅ ከኃጢአት፣ ቃልን ልታዘዝ ልስማ በእምነት፣ መሳሪያ እንዳልሆን ለጠላት። ዕቃ ብቻ አርገኝ ቅዱስ ዕቃ፣ ዕቃ ብቻ አርገኝ ታዛዥ ዕቃ፣